ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የቀጠለውን ትምህርት ይዤላችሁ መጥቻለሁ። እኔ አስተማሪያችሁ በእምነት ነኝ። አንድነት ዲጂታል ኢንስቲትዩት ለእናንተ ትምህርት አዘጋጅተንላችኋል። ዛሬ ደግሞ እንግሊዘኛ ማንበብ እንማር የሚለውን ትምህርት ከኔ ጋር እየተማራችሁ ነው ማለት ነው። Article የሚባል topic ላይ ከዚህ በፊት አይተናል። Article ምንድን ነው እና article ምን ምን ነገሮች አሉ የሚሉትን ነገሮች አይተናል። Article ስር a፣ an እና the ን አይተናል። ለማስታወስ ያክል a ን እና an ን ምንድን ነው አንድ ነገር countable የሚቆጠር ሲሆንና singular ሲሆን ነው የምንጠቀማቸው ብለናል። A ብቻውን ደግሞ የምንጠቀመው consonant ሲሆን ነው። An ብቻውን ደግሞ የምንጠቀመው vowel ሲሆን ነው ብለናል። The የሚለው ጋር ስንመጣ ደግሞ the ለ plural ም ይሆናል፣ ለ singular ም ይሆናል። ከዛ ውጭ ግን specific ለሆነ ነገር፣ ለምናውቀው ነገር ነው የምንጠቀመው ብለናል the ን። ዛሬ ደግሞ እንዳልኳችሁ ጥያቄን እናያለን። ጥያቄ የምንሰራው practice እንድታደርጉ፣ በደንብ እንድትለምዱት ጥያቄ እንሰራለን ማለት ነው። ስለዚህ ዛሬ የጥያቄ እና መልስ class ይኖረናል ማለት ነው። Question። እስቲ የመጀመሪያውን ጥያቄ የአንደኛው ጥያቄ ምን ይላል? I have dash umbrella ይላል። I have dash umbrella። መጀመሪያ I ማለት እኔ ነኝ። Have ማለት ደግሞ አለኝ እንደማለት ነው። Dash ምን ሞላው ይኖራል። Umbrella ማለት ደግሞ ዣንጥላ ማለት ነው። ዝናብ ላይ የምንጠለልበት፣ የምንከለልበት ዣንጥላ። ስለዚህ ዣንጥላ ከፈለጋችሁ እንደዚህ አይነት ነገር ሲኖረው ከዝናብ የምንጠለልበት ዕቃ ይባላል። ዣንጥላ umbrella ማለት ነው። ስለዚህ I have ምንድን ነው? A ነው የምንሆነው? An ነው የሚሆነው ወይስ the ነው የሚሆነው? እስቲ ዣንጥላ መጀመሪያ ምን ማድረግ አለብን? የሚቆጠር ነገር መሆኑን ማረጋገጥ አለብን። ይቆጠራል ዣንጥላ። ስለዚህ U vowel ነው consonant ነው? A E I O U። ስለዚህ U vowel ከሆነ ምንድን ነው የምንጠቀመው? An። ስለዚህ መልሱ I have an umbrella ይሆናል ማለት ነው። I have an umbrella። እስቲ ወደ ሁለተኛው ጥያቄ ደግሞ እንሂድ። እሺ፣ ይሄን ደግሞ ይኸውልኝ ተማሪዎች፣ his brother is dash MP ይላል። MP ማለት ለሆነ ነገር abbreviation ሊሆን ይችላል። Abbreviation ምንድን ነው? እስቲ ተማሪዎች ይህን መልሱልኝ። Abbreviation ምንድን ነው የሚለውን ነገር እንድትመልሱልኝ እፈልጋለሁ። Abbreviation ማለት አንድ ነገር ሲያጥር ሊሆን ይችላል። ለምሳሌ World Health Organization የሚባል አንድ ትልቅ ድርጅት አለ። Abbreviation ኑ ምንድን ነው? WHO፣ WHO ይባላል። WHO የሚባል ድርጅት ነው። WHO ይሄ ምንድን ነው? Abbreviation ኑ ነው። WHO የሚለው abbreviation ኑ ነው። ስለዚህ MP ም የአንድ ነገር abbreviation ነው። ማለትም M የመጀመሪያው letter ነው ማለት ነው። ስለዚህ his brother ማለት የእሱ ወንድም፣ his የምትለው ቃል የእሱ የሚለውን ይነግረናል። Brother የሚለው ቃል ደግሞ ወንድም፣ is ደግሞ መሆንን ያመለክትልናል። አሁን ለምሳሌ my name is ስንል የኔ ስም የሆነ ነገር ነው ልንል ነው ማለት ነው። ስለዚህ is መሆንን ያመለክትልናል። ስለዚህ his brother is dash MP ካልን M ምንድን ነው? Vowel ነው consonant ነው? M consonant ነው አይደለ? ስለዚህ his brother is a MP እንላለን። His brother is a MP። ልክ እንደ ምሳሌ ልስጣችሁ። MP የሚለውን እናጥፋና እዚህ ጋር እንድታዩ የምፈልገው እዚህ ጋር ዶክተር ብለን ደግሞ እንተካ። His brother is dash doctor ቢሆን ኖሮ ምንድን ነው የምንለው? His brother is a doctor። ለምንድን ነው a doctor የሆነው? ለምን? እዚህ ጋር የምታዩት D consonant ስለሆነች፣ ዶክተር የሚለው ቃል ላይ D consonant ስለሆነች his brother is a doctor እንላለን ማለት ነው። His brother is a doctor። ስለዚህ እዚህ ጋር D consonant ናት። D consonant ስለሆነች his brother is a doctor አልን ማለት ነው። እሺ እንቀጥል። She has dash headache። እስቲ ይህንን ተመልከቱት ተማሪዎች። She has dash headache። She ማለት እሷ ናት፣ has ማለት አላት ነው አደለ? ስለዚህ headache የሚለውን ነገር እስቲ እዩት። Headache ማለት ራስ ምታት ማለት ነው። Head ማለት ራስ ሲሆን ache ደግሞ ህመም ወይም pain የሚለውን ነገር ያመለክትልናል። Pain ወይም ህመም። ስለዚህ headache ማለት ራስ ምታት ነው። ስለዚህ she has a headache። ለምን? H ምንድን ነው? Consonant ነው H። በጣም ጥሩ። እስቲ ወደሚቀጥለው ጥያቄ እንሂድ። ወደሚቀጥለው ጥያቄ እንሂድ። አራተኛ ጥያቄ። He bought dash utensil ይላል። He bought dash utensil። አሁን እዚህ ጋር ተማሪዎች አንድ የምታዩት ነገር ምንድን ነው? He እሱ ነው። Bought ማለት የ buy verb two ነው። Buy present tense ሲሆን bought ስንል ደግሞ past tense ኡ ነው። ስለዚህ bought ማለት በፊት የገዛው ነገር እንደማለት ነው። Bought ማለት መግዛት ሲሆን ግን past tense ይሆናል ማለት ነው። ስለዚህ he bought dash utensil ስንል ምን ማለት ነው? He bought a utensil ነው የምንለው ወይስ an utensil? እሺ በጣም ጥሩ። ስለዚህ ይህንን አንድ መጨረሻ ላይ የምንሰራው ጥያቄ ይሁን ማለት ነው። U vowel ነው consonant ነው የሚለውን መጀመሪያ እንድታውቁ ፈልጋለሁ። እሺ በጣም ጥሩ። መጨረሻ ላይ ይህችን ጥያቄ የምንሰራት ይሆናል። አሁን እንቀጥል። አምስተኛ ጥያቄያችንን እንቀጥል። አምስተኛ ጥያቄ I bought dash book። እሺ ተማሪዎች አሁን he bought dash utensil እንዳልነው እዚህ ጋር I እኔ ነኝ አሁን የገዛሁት። ስለዚህ I bought dash book። B ምንድን ነው? Vowel ነው consonant ነው? B consonant ነው። ስለዚህ a book ይሆናል ማለት ነው። I bought a book ይሆናል መልሱ ማለት ነው። እሺ ስለዚህ ተማሪዎች አሁን እዚህ ጋር በደንብ እንድታዩ የምፈልገው ነገር ምንድን ነው? Vowel እና consonant የሚለውን ነገር በደንብ ከያዛችሁ ጥያቄዎች አያቅቷችሁም። ማለትም እዚህ ጥያቄ ጋር he bought an utensil ስትሉ utensil ማለት እቃዎች እንደማለት ነው። Accessory እንደሚባለው እቃዎች እንደማለት ነው። እቃ utensil እቃ። ስለዚህ an utensil ለምን AEIOU U ለምንድን ነው? Vowel ስለሆነ፣ vowel ስለሆነ። እሺ ተማሪዎች ስለዚህ አሁን እስካሁን a an ን እንደተካን ደግሞ እስቲ አሁን ደግሞ አንድ የምናውቀውን ደግሞ አንድ ጥያቄ ልስጣችሁ። ይሄን ታውቁታላችሁ ብዬ አስባለሁ። አሁን እዚህ ጋር ተማሪዎች dash movie is perfect ይላል። Dash movie is perfect ማለትም የሆነ movie ፊልሙ ምርጥ እንደሆነ እየተናገርን ነው። ስለዚህ አንድን ፊልም ስላየነው ነው አይደለ? Perfect ነው፣ ጥሩ ነው፣ good ነው የምንለው። ስለዚህ የምናውቀው ነገር ከሆነ a movie ነው የምንለው ወይስ the? እስቲ ከሁለቱ ምረጡ። The movie ካላችሁ ትክክል ናችሁ። ለምንድን ነው the የሆነው መልሱ? The የሆነበት ምክንያት already የተመለከትነው ወይም ያየነው ፊልም ስለሆነ ምንድነው እናውቀዋለን። ስለ አንድ specific ፊልም እያወራን ነው ማለት ነው። በጣም ጥሩ ተማሪዎች። ስለዚህ የዛሬውን ትንሽ ጥያቄ እንድንሰራ ብዬ በደንብ እንደዚህ አይተናል። አሁን ደግሞ በደንብ practice እንድታደርጉ እንደዚህ ኦንላይን እየገባችሁ በደንብ ጥያቄዎች እንድትሰሩ አበረታታችኋለሁ። በደንብ ሞክሩ። በደንብ article ን ተለማመዱ። A an እና the ን በደንብ እንትና እዩዋቸው፣ በደንብ practice አድርጓቸው። የዛሬን class ጨርሰናል። እነዚህን ጥያቄዎች አይተናል። ያልገባችሁ የከበዳችሁ ነገር ካለ comment ላይ አስቀምጡልኝ። ስለሰማችሁኝ አመሰግናለሁ። Like፣ share እና subscribe ማድረግ እንዳትረሱ። ከ YouTube ውጭ ደግሞ በ Zoom መማር እፈልጋለሁ ካላችሁ Zoom ላይ ገብታችሁ online class አለ። ስልክ ቁጥር አለ ታች ያስቀመጥኩላችሁ description ላይ። ስልክ ቁጥሩ ላይ እየተመዘገባችሁ መደወል ትችላላችሁ። እየደወላችሁ ደግሞ መመዝገብ ትችላላችሁ። ከዛ በኋላ ከኛ ጋር ከኛ አስተማሪዎች ጋር ደግሞ አብረን እንማራለን። እንግሊዘኛን፣ አማርኛን፣ የምትፈልጉትን ነገር እንማራለን። ስለዚህ እንድትመዘገቡ ገፋፋችኋለሁ። ስለሰማችሁኝ አመሰግናለሁ። የሚቀጥለው class ላይ እንገናኛለን። ሰላም ሁኑ።